ይስጥልን ሀበሻ ኮምፖም ነኝ። እባክዎትን ምን ልርዳዎት?
ሰላም፣ ትላንትና ዋይፋይ አስገብቼ ነበረ
እንኳን ደስ አለዎት።
እና አሁን አይሰራም፣ ለማመልከት ነበረ።
ደንበኛችን ዋይፋይ ተበላሽቶቦት ነው?
አዎ ተበላሽቶብኝ ነው። እኔም ቤት
ለምን data ዎትን አይጠቀሙም?
ምን ማለት ነው data ውን አይጠቀሙም? ሲጀመር data ለመጠቀም እኮ አይደለም ዋይፋይ ያስገባሁት። ምን ማለት ነው አልገባኝም።
እሺ ስልክ ቁጥሮትን እባክዎ ይንገሩኝ።
0920።
Confirmation ልክሎታለሁ።
እሺ 20 20 20።
ልኬሎታለሁ።
እሺ ደርሶኛል። አንዴ ልየው። Data ዎትን ይጠቀሙ እኮ ነው የሚለው። ምን አይነት አሰራር ነው ይሄ?
እሺ እባክዎትን service number ን አንዴ ይንገሩኝ።
17 17 20 21 22።
ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ ዕዳ አለቦት።
ውዝፍ ዕዳ? ትላንትና እኮ ነው።
Award ብላችሁ አዋረዳችሁ። የሰራው ሰው ሳይመረጥ የሰራውን ካልሰራው ቀላቀላችሁት። ሚዲያ ላይ ያለም የሌለም ህዝብ ዝም ብላችሁ አጎራችሁት እንደ እስር ቤት። ዳይፐር ያደረገውንም ሞዴስ ያደረገውንም አመታችሁ ቀላቀላችሁት። ደርት የለፋ ሰው እዛ ማል እንዳለ በአብዛኛው 75% ግን ወጣ ወጥ ሰው ነው የመጣው። እንዴ ሲጠራ ነበር እኮ አሉ ጉማ award ጉማ award እያለ ታክሲ ዝም ብሎ ታክሲም እዛ እየገባ ይደፋ ነበር ይሄን ህዝብ።
እስካሁን ምን ታዘብክ ባለባበስ ላይ?
አርቲስት ያልሆኑ ሰዎች እዚህ ምን እንደሚሰሩ ቢነግሩ በጣም ያጨናነቁት እነሱ ናቸው። ባይ
ለምሳሌ
የከተማው ባለሀብቶች አንዳንድ ሰዎች።
የተገኘሁት መጀመሪያ ጊዜ ነው። ያው ትንሽ ጨቀል ካሜራ እናንተ
በጣም ዘንጠሻል፣ በጣም አምሮብሻል።
ጡቷ እንዲህ ባንድ እጅ ይዛ እስኪያልቅ እንዲህ ተጀምሮ እውነቴን ነው የምላችሁን የመጀመሪያ ህጻን ልጅ የያዘች ነበር የመሰለኝ።
ሁሌ ነው፣ ዛሬ ብቻ አይደለም።
አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደሚታዩ ነው። It's high quality brand ነው። እስከ 100,000 ብር።
ከ90 እስከ 100,000 ብር ያወጣል አለባበስ።
ይህን ጅራፍ ምላስን ስታወናጭ እነዚህ ልጆች ይሰሙና እንደ ቂጣ ነው አብኩቶ የሚጋግሩ ነግሬሃለሁ።
እናወራም ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል።
መቶ 900 ሚሊዮን 1 ሚሊዮን 1 ሚሊዮን 100 ብር 200 300 400።
ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ አይረሳም ተበዳይ ለካ።
ኧረ እባክህ።
የበደልሽኝን እንዳረሳ ሆኛለሁ ከልቤ እንዴት እስቃለሁ።
ምን አገባኝ?
ላስቤዛዬ ብዬ ገንዘብ እሰጣለሁ ከሽሮ ወጥ ውጪ ምን በልቼ ያውቃለሁ?
የለማ።
ጠዋት ቆሎ ማታ ደግሞ በቆሎ ስበላ ቶሎ ቶሎ ሆዴ ረመጦን አቃጥሎኝ ሚስቴ ብዬ ጥርሴን ባሳይሽም ልቤ አይስቅልሽም።
እርፍ ከገማይቀር ቡጭርቅ ወገኖቼ። ዋይ ሴትዮ ምን አስበሽ ነው? ለጀርባሽ ራስህ ደደቢት ሜዳ ነው የሚያክለ። ምንድን ነው እንደዚህ የሚያዘልልሽ? አቦ የመተከል ፌንጣ አናትሽ ላይ እንደዚህ ይዝለልብሽ። አንቺ ድንካ ሙሉ ፌንጣ ምንድን ነው? በቃ ዘንድሮ ብልታችሁ ካላሳያችሁ ደስ አይላችሁም ወይ? በቃ ዝም ብለህ ብልት መዝለል አለበት። ግማሽ ቢኪኒ ያደርግብናል፣ ግማሽ ብልትን እንደዚህ ይዝረክረክብናል። ሙና አበጥረኛልሽ። ዋይ ወገኖቼ ለስም እኮ የትግል ዘፈን ነበረ። አንቺ የወሲብ ማና ዋይ ወገኖቼ ተቃጠልን እኮ ተቃጠ ወዴት እንሂድላቸው? እባካችሁ እባካችሁ ከጤናቸው ነው። ዋይ
ዛሬ ለቁም ነገር ነው የመጣሁት። ይሄ ነገር እንዳለ ሰማ ነበር፣ አቅ ነበር፣ ግን እኔ እስኪደርስ ድረስ እንትን አላልኩም ነበር ታውቃላችሁ። እና በቃ በእኔ በቃ ብዬ ያው ለሰውም ድምፅ ለመሆን ነው የመጣሁት። ባለፈው ወደ ምሳ ሰዓት አካባቢ ነው ከቤት ወጥቼ ታክሲ ያዝኩኝ። ቆሜ ነበር፣ ሰልፍ አልነበረም። ዝም ብለን ሰብሰብ ብለን ነበር የቆምነው። ከዛ መጣ ታክሲው፣ በሩ ተከፈተ፣ ገባሁ። ስገባ የተቀመጥኩት ከሹፌሩ እንዲህ ኋላ ያለው ቀጥታ መጀመሪያ በሩ ጋር ያለው ወንበር ጋር ነበር፣ እሱ ስለሆነ ክፍት የነበረው ማለት ነው። ከዛ ትንሽ ሄደት እንዳለን ሹፌሩ መኪናውን አቆመውና ወደ እኔ ዞረ። ማለት ግራ ገባኝ። አየኝ፣ አየሁት፣ ትንሽ ተፋጠጥን። ከዛ በኋላ ያለኝን ነገር ሳስበው ራሱ በጣም ሂሳብ ሰብስብልኝ አለኝ። ከሰኞ እስከ ዓርብ maths የሚያስለቅሰኝ ልጅ በቅዳሜ ምድር ታክሲ ውስጥ maths ልስራ፣ እየቀነስኩ እየደመርኩ ሳንቲም እየመለስኩ።
በቀን ስንቴ ነው እናትሽን የምታመሰግኛት?
ሁል ጊዜ።
ምን እያልሽ?
እማዬ አመሰግናለሁ ላደረግሽልኝ ሁሉ፣ የኔ ውድ ናት፣ 1000 ዓመት ኑሪልኝ እና ደግሞ ቆንጆ ቆንጆ ልጆች ውለጂ።
እስካሁን ስንት ወልዳልሻለች? ቆንጆ ቆንጆ።
እኔና እሱ
አንቺና እሱ። ና እስኪ ልሳም ና አባቴ፣ የአንቺ ወንድም የተለመደውን እንትን በል እንጂ አባቴ አባቴ ቆንጆ ቆንጆውን አስወልደሻል ገና ካሁኑ ጎበዝ። እወድሃለሁ። እሺ እወድሃለሁ። እናቴን 1000 ዓመት ኑሪልኝ እወድሻለሁ እላታለሁ ብለሻል። ለምንድን ነው እንደዚህ የምታመሰግኛት?
እሷ እኮ ለእኛ ብላን ነው ላቧን ጠብ አድርጋ መሰራው እና ደግሞ ለልጆቿ ርህራሄዋን ትሰጣለች።
እኔ በአንቺ እድሜ እናቴን አስሬ እማ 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 እያልኩ ላቤ ጠብ እስኪ ለመጨቀጭቃት እንኳን
አንተ እኮ አይኩል ስለማይሰራ ነው። ቅድም አይኩል ምናምን ስትል አዎ።
አይኩ ስለማይሰራ ነው። አይኩ ለካ ስለማይሰራ ነው። እኔ እሺ አይሰራም የኔ አይኩ፣ አንቺን ግን ታንኩ። እሺ ምን ነው ሀሳብ ያዘሽ?
አይ
እናትሽ ምን እናትሽ አለቀሰች?
አለቀሰች። እኔ ደግሞ ስታለቅስ በቃ ልቤ ቁርጥ ይላል።
አይዞሽ፣ በደስታ እኮ ነው ያለቀሰች። ሂጂ ቀፊያት እስኪ። በደስታ ነው እኮ ያለቀሰች፣ ደስ ብሏት ነው። እሰይ የእኔ እናት።
ትንሽ ነው። ባለፈው የሆነ ቅጠላ ቅጠል ብሎ አሉን፣ እሺ አለን። ትንሽ ቆዩና ሙዝ በዳቦ ብሎ አሉን፣ እሺ አለን። አሁን እኮ የቀራችሁ ይሄን ብሉ ነው አንበሳው፣ ይሄን ብሉ።
ምንድን ነው እንዳለ ተኝተዋል፣ ርፍርፍ ብለዋል። ምንድን ነው ምንድን ነው? Okay እሺ፣ ውሃ ከፍታይ guys look እያያችሁ ነው። Hey hey።
ወይኔ ሮኒ። የዚህ ደግሞ push-up ቅምቄ እኮ የማያመጣው ነገር።
ጋዜጠኛ ልጠይቅ ብሎ interview ያደረገኝ ጥያቄ አቀባብሎ ግጥምን ባይገጥም ዘፋኝ ባያደርገው ምንድን ነው ብላኪ ሌላ የሚሆነው? እኔም መለስኩለት፣ አሁን የምነግርህ ሳይሆን የምሆነው በቀደመ ጊዜ የነበርኩበት ነው። በሕክምናው ዘርፍ አጥንቼ ትምህርቴን ብዙ አክሜያለሁ፣ አድኛለሁ ህዝቤን። በስፖርቱ ደግሞ በእግር ኳስ ጨዋታ ለ3 ዓመታት ተጫውቻለሁኝ አገሬን ወክዬ ምንም ሳልረታ። የቀድሞ ሙያዬን ሁለቱንም ትቼ ብዙ ዕቃ ሸጫለሁ ነጋዴ በመሆን ከቻይና አምጥቼ። ኢንጂነርም ነበርኩ፣ ህንፃ ገንብቻለሁ። እንዘርዝር ካልነው እኔ የነበርኩበት በጣም በርካታ ነው። እሱም ቀጠል አድርጎ ይህን ሁሉ ስኬት እንዲህ ያሳካው በስንት ዓመት ነው? እኔም መለሼለት እድሜ እንኳን ገና አልሄደም ገና ነው፣ 20ን ጨርሼ 21 ልሆን ነው። Interview ላይ ደግሞ ይህን ሁላ ውሸት እንዲህ ከቀደዱ ምን ያሳፍረኛል እድሜ መሸርደዱ አይደለም እንዴ?
በላይ ሆዴን አንተ ለመውደዴ ላለኝ ዘመዴ ገና ፍቅራችን ገና ለጋ እኮ ነው ተው በላ በለው ኧረ ሰው ሁሉ ጉዳለኝ ከሰው መለመንኩኝ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ ወተ ምን አለ ቢወጣልኝ አንተ ሰው አንተ ልጄ መንገዱ ጠፍቶ ከንተው በረሃ ላምጣ ወደ አንተ መጓዣ መንገዱ እየጠፋኝ ገራገሩ ልቤ ቤትህ አይደለም ወይ? ሰው ባረንጃው ጉዳለኝ ከሰው መለመንኩኝ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ ወተመን አለ ቢወጣልኝ አንተ ሰው አንተ ልጄ መንገዱ ጠፍቶህ እንደው በበረሃ ላምጣ።
What?
ጥያቄ ነው። ካገባው 2 ወር ሊሞላኝ ነው። እስካሁን ድንግልናዬን አልወሰደውም። እንደዚህ አይነት ነገር ሊፈጠር ይችላል ወይ? ምንስ ላደርግ የሚል ጥያቄ ነው ያነሳችው ጥያቄያችን።
ቸሪ።
እግዚአብሔር ይመስገን። ለምንድን ነው ያልወሰደው?
ምክንያቱ ምንድን ነው? ዝርዝር ነገር ማወቅ ያስፈልጋል።